በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ፣ ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ።
እኔ ትንሽ በዚህ በኦሮሚያ ክልል ላይ እንደው አሁን ዜማውም ጭምር ይገርማቸዋል። ዜማውም አንዳንድ ጊዜ አሁን ግዕዝ አለ፣ አማርኛ አለ፣ ኦሮምኛ አለ። ኦሮምኛውን ራሱ በዜማ እያነበቡት ወይም እያዜሙት ትንሽ ውበት የሌለበት አለ፣ ውበት የለውም። ይህን ሊቃውንቱ መርምረውት፣ ምሁራኑ መርምረውት በዚህ ልክ እንደው የሚቀርብበት ቀጣዩ ላይ እኛ ግዕዙን ማለት ነው ቤተክርስቲያናችን ሊቃውንቱም ሲኖዶሱ የፈቀደው ግዕዙን በዜማ
Abbootiin koo, obboloottan koo, ana irrattis aarsicha irrattis kadhadhaa.
በኦሮምኛ በሚቀደስበት ሰዓት፣ በኦሮምኛ በሚነበብበት ሰዓት ግዕዙን አሁን ለምሳሌ ቅዳሴ ላይ አሐዱ አብ ቅዱስ፣ እንስግድ፣ ወንጌል፣ እግዚኦታ እነኚህ በግዕዙ እንዲዜሙ ነው የተፈቀደው።
Carraa isaanii akka nu hiruudhaaf jecha tajaajiltoota isaa kan ta'an waa'ee duuka bu'oota isaanii kadhannaa.
Yaa Waaqayyo gooftaa keenya Yesuus Kiristoos, qulqulloota kan ta'an bartoota keef duuka bu'oota qulqulloota keetiin akkas kan jette.
እና አንዳንድ ጊዜ ያልተፈቀደ ደግሞ ሌሎቹ ተሰብስበው የሚያደርጉት ነገር ለቤተ ክርስቲያን ዋጋ እያስከፈለ ጾመ ድጓውን እንደው ባዜሙት፣ ድጓውን ባዜሙት በሊቃውንቱ አንደበት ሲነገር ጥሩ ይሆናል። እና ይሄ ነገርም እንደው ከዚሁ ጋር ተያይዞ ሊቃውንቱ አይተውት መርምረውት ለትውልዱ፣ ለምእመናኑ፣ ለሕዝበ ክርስቲያኑ ሲተላለፍ አባት አለው፣ ባለቤት አለው፣ ጉልበት አለው። ያ እውቀት ይሆናል። ዝም ብሎ በስሜት ሳይሆን እውቀትን ለትውልድ ማስተላለፍ ይቻላል። እና ይሄ ነገርም ቀጣዩ ላይ እንደው ይሄንን የምትከታተሉ ሊቃውንቱም ምእመናን ልጆቻችን በዓለም ዙሪያ ያላችሁ ሁላችሁም በዛ ልክ ቢሆን ጥሩ ነው ብዬ አምናለሁኝ። እና በተደረገ ነገር እጅግ ጥሩ ነው። እንግዲህ ቅድም እንደተባለ እንደታምረ ማርያሙ ወንጌልም ቢሆን ማለት ነው፣ አሁን ሌሎቹ ባሳተሙት ነው እያነበቡት ያሉት ማለት ነው። እና አሁን እሱም እንግዲህ የእኛ መጽሐፍና የሌላው መጽሐፍ እንደሚለይ ሁላቸውም ግልጽ ነው። ከዚሁ ጋራ ሌሎቹ ባሳተሙት ምዕመናን ልጆቻችን እያነበቡ እንዳይሰነካከሉ ወንጌልም ራሱ በአስቸኳይ እንደው ደርሶ ጠቅላላ መጽሐፍ ቅዱስ ብሉይ ኪዳን፣ አዲስ ኪዳን፣ ሌሎች መጽሐፍቶችም በዚህ ልክ ከሆነ ሕዝቦቻችንን፣ ልጆቻችንን፣ ምዕመናኑን በጥሩ ሁኔታ ማገልገል የሚቻልበት ነው። እንግዲህ ከዚሁ ጋር ደግሞ እንግዲህ አሁን ታምረ ማርያም ነው በኦሮምኛ የተነበበ፣ በቀጣዩ ላይ ደግሞ በሶማሌ ክልል ጅጅጋ ማለት ነው ይቀጥላል ማለት ነው። ብፁዕ አባታችን አቡነ ናትናኤል ምሳሌ ሆነውናል፣ አርአያ ሆነውናል። እኛም በሚቀጥለው ደግሞ በሶማሌኛ መጽሐፍ ቅዱስን፣ በሶማሌኛ ታምረ ማርያምን፣ በሶማሌኛ ቅዳሴን፣ በሶማሌኛ ሌሎች መጽሐፍቶቹን ሌሎቹ ኦርቶዶክሳዊ ልጆቻችን ላመኑት ላላመኑት ያነባሉ። አምነው ላመኑት ደግሞ መማሪያ ይሆናቸዋል፣ እውቀት ይሆናቸዋል። የበለጠ ማስፋፋት ይቻላል። ቤተክርስቲያናችን እንግዲህ እንደ አምላክ ፈቃድ በአራቱ ማዕዘን በሁሉም እየተገለገለች ነው ያለችው። ይህን ሁሉ ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ቅድም ብፁዕ አባታችንም እንዳሉ በዚህ በምስራቅ ወለጋ በወለጋም ያው ትንሽ ጊዜ አገልግሎት ሰጥተናልና እንግዲህ አሁንም ብፁዕ አባታችን በእውነት ስለ እውነት ለመናገር ለኦሮሚያ እንደው በኦሮምኛ ሲቀድሱ በኦሮምኛውን ሲያነቡት ሌላ ቋንቋ የሚያውቁ አይመስሉም። አማርኛውን ሲናገሩ ሌላ ቋንቋ የሚናገሩ አይመስሉም። በሁሉም በእውነት ዝግጁ ናቸው ማለት ነው። እና እንደነዚህ ያሉ አባቶችን ደግሞ የበለጠ መጠቀም፣ አባቶቻችን በልዩ በቋንቋችን እንደ አባቶቻችን እንደ ሐዋርያቱ በቋንቋችን ሲያገለግሉን እኛ ደግሞ ምዕመናኑ ልጆች በመታዘዝ በቋንቋችን ካስተማሩን፣ በቋንቋችን ከቀደሱልን፣ በቋንቋችን ከመከሩን፣ ካነጋገሩን ብዙ መስራት ይቻላል ማለት ነው። ሌላውን ጥላቻውን ትተን ቀረብ ብለን የበለጠ መገልገል የበለጠ መባረክ ያስፈልጋል ብዬ አምናለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። የመጨረሻ የማህበረ ቅዱሳን፣ በእውነት ማህበረ ቅዱሳን ልጆቻችን ደከመን ሰለቸን ሳይሉ እዚህ ያለው አቅም፣ እዚህ ያለው ጉልበት፣ እዚህ ያለው እውቀት በሆነ ለዓለም የሚዳረስ ነው፣ ለዓለም የሚበቃ ነው እና በዚህ ያሉ ሊቃውንት ብዙ ናቸው። እናንተ ደግሞ ይህንን ብፁዕ አባታችን ዋጋ የከፈሉበትን ወንድማችን ልጃችን ዲያቆን እንዳለው ዋጋ የከፈሉበትን እናንተ ደግሞ በማሳተም አቀነባብሮ በዚህ ልክ ታተሞ ይሄ ሁሉ እንዲሁ በታምር የታተመ አይደለም፣ ዋጋ ተከፍሎበታል፣ ብዙ ተደክሞበታል እና እናንተንም ማህበሩንም እግዚአብሔር አምላክ ቤታችሁን ክፍት ያድርግላችሁ፣ አገልግሎታችሁን ሁሉ ባርክልን። እጅግ እንኮራባችኋለን። በርቱልን። በገጠሪቱ ቤተክርስቲያን በአብነት ትምህርት ቤቱ የተዘጉ አብያተ ክርስቲያናት በመክፈት በመስራት በአገልግሎቱ ያላመኑትን በማሳመን ብዙ እናያለን። ያላመኑትን በማሳመን ያመኑትን በማጥመቅ የእግዚአብሔር ልጆች እንዲሆኑ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንዲወለዱ በማድረግ ይህ ትልቅ በረከት ነው፣ ትልቅ ክብር ነው። እኛ ትልቅ ክብር ነው ያለን። እግዚአብሔር ክብሩን በረከቱን ያደላቸው፣ አገልግሎታቸውን ሁሉ ይባርክልን። እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተደረገው የከፋ ሸካ ለአብነት ትምህርት ቤት በተደረገው በፀሐይ አትጠልቅም መንፈሳዊ ማህበር ስም 100,000 ብር ስጦታ ተሰጥቶ ነበረ። እንዲሁ ወደፊትም አቅማችን በሚቻለው ሁሉ እንቀጥላለን፣ እናገለግላለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህንን ስጦታ በፀሐይ አትጠልቅም መንፈሳዊ ማህበር የተዘጋጀውን የዚህ መጽሐፍ ስጦታ ያው ለብፁዓን አባቶቻችን ሁለት ሁለት እንዲደርሳቸው ብለናል። ሁለት ሁለት። በተለየ መልኩ ለብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ጳጳስ እሳቸው ያሉበትም አካባቢ ይህ መጽሐፍ እጅግ በጣም ያስፈልጋቸዋልና በተወሰነ መልኩ ለ20 ቤተ ክርስቲያን እንኳን ቢሰጡ ቀላል አይደለምና 20 የተአምረ ማርያም መጽሐፍ ለብፁዕ አባታችን እናበረክትላቸዋለን። እንግዲህ ያው ሸክሙም ስለሚያስቸግራቸው ሌላውን እናንተ ታግዟቸዋላችሁ። 20ውን ቆጥረው ይረከባሉ። ለነበረን ጊዜ ሁሉ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ብፁዓን አባቶቻችን መርሃ ግብራችንን አክብራችሁ እዚህ በመገኘታችሁ እንዲሁም ለሱማ ብዙ ነው እንጂ ቀስ ብለን እንጨምርለታለን። ይቅርታ ለዲያቆን እንዳለው እሱ ያው እዛው ተርጉሞ ስላለ እግዚአብሔር ይባርክ። በጣም እጅግ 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 በጣም ደክሞበታል እዚህ መጽሐፍ ላይ ዲያቆን እንዳለው በእውነቱ ከዚህ በፊትም ብዙ መጽሐፍቶችን ጽፏል፣ ተርጉሟል፣ በዚህ ይታወቃል። ወደፊትም ደግሞ እንዲሁ ይቀጥላል። ሕይወቱን ይባርክለት፣ ትዳሩን ይባርክለት። እዚህ ላይ ቅድም ሲነገር እንደነበረው ማህበረ ቅዱሳን ከፍተኛውን ድርሻ ተቀብሎ ብዙ ስራ ሰርቶበታል። እጅግ እናመሰግናለን። ቀደም ሲል ማህበረ ቅዱሳን በሀገረ ስብከቱ ላይ ብዙ ሰፊ ስራ ሲሰራ ቆይቷል። ምስራቅ ወለጋ ላይ እኔ ከተነሳውም በኋላ አሁን የአብነት ትምህርት ቤቱ ስራ ተጀምሯል ይመስለኛል። ህንፃው አዎ፣ የአብነት ትምህርት ቤት እዚያ እንሰራለን ብለን አቅደን ነበር። በእኛ ጊዜ ስራውን ለመጀመር ዝግጅት ላይ እንዳለን ነው እንግዲህ ያው ነገሮች የተቀያየሩት። አሁን 80% ደርሷል የህንፃው ስራ። በእውነት በርቱ፣ እግዚአብሔር ይባርካችሁ፣ ማህበሩን ይጠብቅልን፣ ያስፋልን፣ አገልግሎታችሁን ሁሉ ይባርክላችሁ። ብፁዓን አባቶች ከኛ ጋር እዚህ ስለቆያችሁ እጅግ እናመሰግናለን። የአገልግሎት ዘመናችሁን ይባርክልን፣ ቡራኬያችሁ ይድረሰን። ሌሎቻችሁንም እግዚአብሔር ይባርካችሁ። እንግዲህ ይህ ቃል የሚሰማችሁ ሁሉ በዚህ የበረከት መጽሐፍ እንድትጠቀሙበት፣ በረከት እንድታገኙበት፣ የእመቤታችን ፍቅሯን በልባችን ጣዕሟን በአንደበታችን እንዲያሳድርልን የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን በሰላም አስጀምሮ በሰላም ስላስፈጸመን ስሙ ለዘላለም የተመሰገነ ይሁን። ሀገራችንን ኢትዮጵያን ጽኑ ሰላም ያድርግልን። ቤተ ክርስቲያናችንን ሃይማኖታችንን ከፈተና ከመከራ ሁሉ ይጠብቅልን። ምዕመናንን ሁሉ በያሉበት በሰላም በፍቅር በአንድነት በስምምነት ያኑርልን። መጨረሻ ላይ በእውነቱ ትዝ የሚለኝ ብፁዕ አባታችን የጠቀሱት የቋንቋ በሌላ ቋንቋ የማዜም ጉዳይ፣ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽትሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነው እና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከ ዛሬ ድረስ። በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉት። ይህን ምሳሌ የእኛ ጋር ሲሆን ሌላ ነገር ፖለቲካ ውስጥ ወስዶ ሌላ መጠቀሚያ ማድረግ አስፈላጊ መስሎም አይታየኝምና ይህንን በእውነቱ ወደዚህ ገብታችሁ ችግር የምትፈጥሩ ሰዎች በዚሁ አጋጣሚ አደብ ብትገዙና የቤተ ክርስቲያኒቷን ቀኖናዋን፣ ስርዓቷን፣ ሕጓን፣ ዶግማዋን ጠብቃችሁ እንድትኖሩ በዚሁ አጋጣሚ ለማሳሰብ እወዳለሁ። እግዚአብሔር ከሁላችን ጋር ይሁን። መርሃ ግብራችንን አስጀምሮ ያስፈጸመን ልዑል እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እዚህ የተገኛችሁ ብዙ የሚዲያ ክፍሎች አላችሁ።